እኔ በአጋጣሚ በ69 ዓመተ ምህረት ሀረር ከተማም ድሬዳዋም ነበርኩኝ። በሀረርም በኩል ሲገቡ በድሬዳዋም ሲገቡ እዛ እየሰራሁ ነበር። አሁን እርስዎ እንደሚሉት በዙሪያው ነው የመጡት፣ በሽልሌና በሀረር በኩል ሲመጡም በዚህ በፋፈም ምናምን በሚባሉ አካባቢዎችና ይሄ ሐኪም ጋራ ይዞ ያሉት area ዎች ላይ ተራራውን እየዞሩ የመጡት።
ሐኪም ጋራው ላይ ነው እንትን ያሉት
እና የካራማራ ጦርነት እኔም እንደነበረም አውቀው ነገር የለኝም በበኩሌ። ግን እየቆየ ምናልባት ሜዳው ጦርነቱ ላይ ስላልተሳተፍኩኝ ካራማራ ላይ ባንዲራ ሰቀልን የሚሉ ማቃቸው ወዳጆችም አጋጠሙኝ። የካራማራ ድል ለምን እንደገነነም ለራሴም ግራ ይገባኛል። እነሱ አልፎ ተርፈው ወደ አዋሽ መሄድ ነው። እንዳውም ምሳ አዋሽ እንበላለን ነበር እቅዳቸው እስከማስታውሰው ድረስ። በአንድ ቀን ሌሊት ድሬዳዋን
አዋሽ ለመድረስ ኃይል እዛ በየቦታው አሁን ቅድም እንዳልኩት ኦጋዴን ውስጥ እያንጠባጠቡ መምጣት አያስፈልጋቸው። ያን አንድ ጦር አላስቀመጡም። ጅጅጋ ራሱ ጦር አልነበረም።
እና የድሬዳዋ ምሽት ላይ
የተወሰኑ ለጥበቃ እና ወንበዴዎች ኃይል አስቀምጠዋል። ሌላ እንጂ መደበኛ ነፍስ ያለው ጦር ኦጋዴን ውስጥ አልተውም። ትንሽ ትንሽ እያስቀመጡ ነው ያለፉት።
አምስተኛ ክፍለ ጦር የሚባል ሚሊሻ መጣ
ድሬዳዋ።
የዛን ቀን ድሬዳዋ ማታን በሽልሌ በኩል መጥተው ከተራራው ጀርባ ባለው አካባቢ ላይ ሸምቀው ቆዩ። ጀትም ለመሄድ የሚችልበት ሁኔታም አልነበረም። አሰሳ አድርገዋል፣ አላዩም። ጠዋት ግን በደረሳቸው ጥቆማ መሰረት ንጋጋቱ ላይ ሲሄዱ የሚንቀሳቀስ ዛፍ አዩ። ታንኩን ዛፍ አልብሰውት፣ ይህን ያስታውሱ ከሆነ ከዛ በኋላ መጥቷቸው እኔ ድሬዳዋ ነበርኩ በዛ ቀን አጋጣሚ።
አካባቢ ስላለ ያንን ነው እኔ ያልነበርኩበትን ነገር ሰማሁ ልል እችል እንደሆነ።
አይ፣ ካራማራን ከእርስዎም ስለሰማሁ ደስ ብሎኛል። እኔ ብዙ ሰዎች ጋር አንደኛው እንዳውም ባንዲራውን ተከልኩ የሚባል ሻለቃ እኔ የምሰራው የምመራው ኮሚቴ ውስጥም አመራር ነው።
እዚህ ውስጥ አውጥቼዋለሁ አለኝ። እኔ እንትኑ ቪዲዮም አለኝ።
ከእሱ ጋር ሁልጊዜ እንጨቃጨቃለን።
ተስፋዬ የሚባል
ተስፋዬ ወልደ ዮሐንስ
ዝም ብሎ የሚያወራ ሰው ነው እና
ከዛ በኋላ ዝናብ ነበረ። ዝናቡ ማያስኬድም ነበረ። በመጨረሻ ልክ የካቲት 24 ቀን ለ25 ወደ ካራማራ ጉዞ በምናደርግበት ጊዜ ግማሽ ጦር ቀጥታ ወደ ጅጅጋ ሲሄድ እኔ አለቃዬ በጊዜው ትንሽ አንዳንድ ችግሮች ነበሩ። ምናልባት ይህን ፕሮግራም ሊከታተሉ ይችላሉ። እነ ሻለቃ አጀብ አሉ፣ እነ ሻለቃ እጅጉ አሉ። በአሁን ሰዓት ከኔ ጋር የነበሩ አሉ። እነሱም ሊያዩ ይችላሉ። ከዛ በኋላ መቶ አለቃ ተስፋዬ 751ኛ ሻለቃን ይዘህ የጉሬዛን ተራራ ይዘህ ቀጥታ ወደ ካራማራ እንድትሄድ አለኝ። ግዳጅ ነው፣ እምቢ ማለት አይቻልም። ግዳጁን ተቀብለን ሄድን። በ25 ሌሊቱን እየሄድን ወደ ካራማራ ስንሄድ እውነት እኛ ካራማራ እንይዛለን ብለን አሳብም አልነበረንም። ምናልባት እኛ የመጀመሪያ መስዋዕት እንከፍላለን፣ ቀጥሎ ያለው ሰራዊት ደግሞ ያዳክማል፣ ሶስተኛ ያለው ዙር ካራማራን ይይዛል ብለን ነው እንጂ ያሰብነው በፍጹም እኛ የካራማራ ድል እኛ እናገኘዋለን ብለን አልገመትንም። ለካ ሶማሌ በጭናክሰንና በቢዩ ላይ ፈንጂ ታንክ ሲመጣ የዘጠነኛ ነብሮንን ታንክ መታበት። እነ ደርቤ ሙሉ እነ ሰለሞን ካሳይ ነበሩ የዛ ታንክ አዛዦች፣ ተካሽኩር የበላይ ናቸው። እና እዛ ላይ ታንኩን ጸረ ታንክ ሲመታው እዛ ላይ ትንሽ ድል ያደረግን። በዛን ጊዜ ካራማራ ላይ የነበረው የነሱ ሰራዊት የመልቀቅ ጸባይ አድርጓል። ታወሩም ተመቷል እኮ፣ የአየር ኃይል ታወር እዛ ላይ የነበረው ሁሉ ወድቋል።
አዎ፣ እሱን ተናግረዋል እሳቸው።
አዎ ወድቋል።
በመድፍ ነው የተመታው ነው ያሉት።
እንግዲህ አመታቱ በምን እንደሆን እኔ ያላ ወድቆ ነው ያየሁት። ከዛ በኋላ እዛ ላይ ግቢ ነፍስ ውጭ ነፍስ ሆነኛ በፍጹም ካራማራን እንይዛለን የሚል እኛ አልነበረንም እንትኑ።
ስለዚህ እርስዎ የሚሉት ምንድነው? ካራማራ ላይ ጦርነት ተደርጓል ነው? የእግረኛ ጦር ተደርጓል?
የእግረኛ ጦር አልተደረገም።
በምንድን?
እኛ ቀጥታ መተን ቅድም እንዳልኩ ጭናክሰን ላይ ነው ጦርነቱ ያለቀው።
እኮ አሁን እሳቸው ከሚሉት ጋር የተቃራኒ የሆነው ሀሳብ የትኛው ነው?
እሳቸው ለምሳሌ አሁን ካራማራ ላይ አጉልተው ድል ካራማራ ላይ እንደተገኘ የሚወራው ለምንድን ነው? ባንዲራ የተሰቀለው ለምንድን ነው በሚሉበት ጊዜ የካራማራ ድል ብለን በምናወሳበት ጊዜ ካራማራ ላይ በዛን ሰዓት ውጊያው ያለቀው ጭናክሰን ላይ ነው። እነሱ ደግሞ አፈግፍገው ካራማራ ላይ ሆነው ይህን ነገር ይፈጽማሉ ብለን ተጠናክረን ሄድ ነው። ስለዚህ ካራማራ ላይ በምንሄድበት ጊዜ ታወሩ ወድቋል። እኛ ካራማራ ላይ ስንወጣ አጀበም አለ፣ አዛዦቹ በጣም ፈራን።
ከኔ ጋር ኮሚቴ ነበር እዚህ በአጋጣሚ የ Researchers Inventors Innovation Association ኢትዮጵያ፣ እኔ ዋና ጸሐፊ እሱ ምክትል ፕሬዚደንት ነበር።
እና ሁልጊዜ አወራ ነበር። እኔ እዛ ስለነበርኩኝ እንሟገት ነበር።
ጀነራል መርዳሳ እንትን ይሄዳል፣ አሜሪካን ይሄዳል እና የካራማራ ድል 41ኛ መታሰቢያ በዓል በሚል ላስ ቬጋስ የሚባል እንትን state እዛ ላይ ቀርቦ በቪዲዮ የተናገረው አለ። ካራማራ ላይ ሶማሌ 10 ዓመት እዋጋበታለሁ ብላ ምሽግ ሰርታ እሱን ለማስለቀቅ ስንት ሰቆቃ አይተን ስንት መስዋዕትነት ከፍለን አስለቀቅናት ይላል። ካራማራ ላይ እላይ ነው እንዴት ወታደራዊ ቦታ አለው ይሁን እሱ ግድ የለም። 10 ዓመት እኔ ምስራቅ እዝ ለብዙ ዓመት ነው የቆየሁት። እኔ ካራማራ ላይ እኔ አንድ ሶስት ጊዜ ወጥቻለሁ፣ ወርጃለሁ። አንድ ምሽግ የሚባል ነገር አላየሁም። ምሽግ ቀርቶ የቀበሮ ጉድጓድ ተቆፍሮ አላየሁም። አንድ ሻለቃም አለ እዛ ካራማራ ላይ በአካፋችን በነፍስ ወከፍ አካፋ ቆፍረን እጃችን እንትን ሆኖ ምንትስ ሆኖ ስንከላከል መቼ መጣች ሶማሌ ካራማራ ላይ ቀድሞ ምን ልትሰራስ ትመጣለች ካራማራ? አንዱም አሁን ይሄ እናንተ ጋር ተናገረ የምላቸው ሰዎች አንድ የአስር አለቃ ነው እንዴ ጅጅጋና ማን ነው ድሬዳዋና ሐረር ቤት በኩል ደረሰኝ በካራማራ ላይ አልፋ አይደለም እንዴ የሚላል። ኧረ እንደው ባካችሁ እንደው እኔ ሰራዊቱን በደንብ ነው የምኮራበት፣ እኔ ያውቀዋለሁ። ውትድርና ማለት ሰውን የሚቀርጽ ነው፣ ለሀገር እንዲበቃ የሚያደርግ ነው ውትድርና። ወታደር ውሸት አያውቅም። ያለውን ነገር ይሄ ነው፣ እውነቱን ነው የሚናገር። አሁን እዚህ ላይ የሚወራው ነገር ሁሉ ስናይ በሙሉ ውሸት። መቼም አሹቅ መቼም ታውቃላችሁ፣ ልጆች አታውቁም ነው እንጂ አሹቅ በልታችኋል?
የባቄላ የተቆላ
አሹቅ ስታሾቁ አንዳንድ ባቄላ ምንም ውሃ ሳይነካው የሚወጣል። እንደዛ የሆኑ ሰዎች ካልሆኑ በስተቀር ከዛ ሰራዊት ውስጥ እንደነዚህ ያሉ ሰዎች አይገኝም። የለም፣ እኔ አላየሁም። ያችን አልቆረጠም ያለችውን አውጥተህ ጥላትና ሌላውን ትበላል። አንድ ይሄ ነው። ሁለተኛ ሰው ከመናገሩ በፊት ወደ ሕሊናው ማሰብ አለበት። እዚህ ውስጥ አለ ሕሊና። የምናገረው ነገር ምንድን ነው? ምን ያመጣል? ያስቀይማል ወይም ይጎዳል ወይም ራሴን ይጎዳል ብሎ ያ ሕሊና ያውጠነጥንና የለም ተው ይላል። እነዚህ ሕሊናቸው ቫይረስ የያዘው ይመስል በቃ አንድ ይሄ ነው። ሁለተኛው ዝም ብሎ ተነስቶ አታሞ ታውቂያለሽ? አታሞ እንዲሁ ዝም ብለህ ቁጭ ብታደርገው አይናገርም እኮ። ምን ይፈልጋል? ሰው እንዲመታው ይፈልጋል አይደል? አታሞ ታውቂያለሽ? ሰው አሁን እነሱ እንደዛ ናቸው፣ እየተደበደቡ ነው የሚናገሩት። እና የሀገር ታሪክ ደግሞ በእንደዚህ አይነት ሁኔታ አይነገርም።
እሺ።
ምንድነው ለዚህ ሁሉ ዋናው ምክንያት? እኔ የቀድሞው የምድር ጦር ማህበር ሰብሳቢ ነኝ። በኋላ ደግሞ አስረክቤ የበላይ ጠባቂ ሆኜ ተመድቤያለሁ። ይሄ ጦር ይሄ ማህበር የሚጠይቀው ምንድነው ያለው የተቋቋመውን በምንድን ነው? የጦሩን መብት ማስከበር ነው። ጡረታውን፣ ሕክምናውን፣ ክበቡን ማስመለስ፣ የእድር ገንዘብ አለን፣ የእድር ገንዘቡን ማስመለስ እና የሰራዊቱን ታሪክ መጻፍ አይተዋል። ገስጥ የጻፈው መጽሐፍ አለ።
ገስጥ ተጫኔ።
አዎ፣ እሱን ጽፈናል። እና ይሄ እነዚህ ናቸው። እነዚህ ደግሞ ሰዎች ምንድን ነው የሚሉት? እኛ መብት አንጠይቅም። አሁን እኛ ቅድሚያ የምንሰጠው የሀገራችንን ጉዳይ ነው እና ኢህአዴግ ወደ ሰራዊቱ መልሶን እንዋጋ የሚሉ ናቸው። መጀመሪያ ሰው እንዲበላ ያስፈልጋል። አንድ ሁለተኛ፣ እኛ እኮ ወያኔ እኮ ምንድን ነው ያለን እኮ ጨፍጫፊ ብሎ እኮ ነው ያባረረን። መብታችንን ሁሉ ገፎ እኮ ነው ያባረረን። እኔ ስንት ጡረታ እንደማገኝ ብነግርህ ትገረማለህ። ባልናገረው ይሻላል። 38 ዓመት አገልግዬ ምንድን ነው ዝም ማለት ይሻላል፣ ገንዘብ አይደለም። እና ይሄንን መብት እናስከብር ነው። እኔ አገኛለሁ፣ ሕክምናም አለኝ ጡረታም አለኝ። የሌላቸው በየሜዳው ወድቀው በየመስጊዱ በር ላይ ቁጭ እያሉ በየቤተ ክርስቲያን ቁጭ እያሉ የሚለምኑ የቆሻሻ ገንዳ ተከትለው ሄደው ከውሻ ጋር የተጣለ ምግብ የሚበሉ እኮ ናቸው። እነዛ እችን ሀገር የጠበቁ ሰዎች። ስለዚህ ይሄንን የምትሉትን ነገር ተውና ይሄንን ነው የምናስከብረው ነው። እኛ መጀመሪያ መብት ነው የምናስከብረው። አሁን ይሄ ነው conflict ኡ። እነዛ ሰዎች እኔን እንደዛ እንትን ሊሉ የቻሉት የዚህ ተቃዋሚ ምክንያቱም ኑ ነው የሚሉ፣ እኔ ና ነው ብዙ ጊዜ ጠርተውኛል። እኔ አልመጣም። የእናንተ አቋምና የኔ አቋም የተለያየ ነው። አንድ ሻለቃም አለ ከአሜሪካን የሚመጣ፣ እሱም እኛ ስለ መብት ጉዳይ ምንም እሱ እየበላ እያደረ ወፍሮ ልጆቹን ሁሉ እያስተማረ ምን እያለ ለዛ ለሂድና ተዋጋ እያለ ለመራው ወታደር ቀለብ መግዣ ጡረታው ይጠየቅለት ሲባል አይ አያስፈልግም፣ እንደዚህ እንደዚህ ያለት እንደዚህ ይባላል። ስለ ካራማራ ውጊያ ማን ነው ስለ ካራማራ ድል መርዳሳ እንደዛ ቅድም እንዳልኩት ሲያወራ አንዱ ሻለቃ ደግሞ ምን ይላል? ሻለቃ አስፋው ይባላል። አሜሪካን ሀገር ነው የሚኖረው። አሊ በርኬ ብዙ መስዋዕትነት ሊከፈልበት የሚችለውን ካራማራን በቀላል ነገር አስለቅቆ ሰንደቅ ዓላማ ካራማራ ላይ ያውለበለበ ነው ይላል። ናሁ ቴሌቪዥን አቅርቦት እኔም ደግሞ እዚህ ሆኜ በስልክ ጠይቆኝ አነጋገርኩት አሊ በርኬ። አሊ በርኬ አንተ ጀግና ነህ፣ ባልሆነ ነገር እየተጻፈ እየተነገረ ታሪክህን አታበላሽ። አንተ ካራማራ ላይ ነበርኩ ያልኩት። ኧረ በጭራሽ አለ። እኔ ካራማራ ላይ የእሱ ጦር የሄደው በዚህ በፈዲስ በኩል ነው በወዲህ። ይሄ መልሶ ማጥቃታችን ነው መግለጽ የምፈልገው። ይሄ ከዚህ ተነስተን በዚህ በኩል አድርገን የድሬዳዋው ነው እዚህ የመጣው። አየው፣ እዚህ ድረስ የመጣው። የሐረሩ ከፈዲስ የተነሳው ደግሞ በዚህ ነው የመጣው እና እዚህ የደረሰው። አሁን ምንድን ነው የሆነው? ይሄንን ያህል መሬት ጥለን ይሄ ሁሉ መሬት ቀርቶ ሶማሌ ደግሞ እዚህ ውስጥ ተቀምጣ መልሳ እየወጋችን እንዴት ነው ድል አደረግን የምንለው? የሁለቱ ሰዎች ሀሳብ ምን ያህል ልዩነት እንዳለው ተመልከት። ያኛው ሰቆቃ ትልቅ መስዋዕትነት ደርሶብን፣ ይሄኛው ደግሞ ቀላል መስዋዕትነት። እንደዚህ ያሉ ሰዎች የሚናገሩትን ነገር ተቀብሎ መንግስትም እያራገበው ነው ያለው።
አሊ በርኬን እኔ መሰናዘሪያ ጋዜጣ እኔ በነበረበት ጊዜ ድሮ ሳይታወቅ በፊት በፈዲስ በኩል መምጣቱን የሚገልጽ interview አድርገነዋል።
እሱ እውነቱን ነው የሚናገረው።
እውነቱ የተናገረውን ከራሱ አንደበት ቀርጸነው አውጥተነው ነበር።
እውነቱን ነው
ቆይቶ ቆይቶ ብሔራዊ ጀግና አድርገው በካራማራ ታላቅ ሰው አድርገው አመጡት። ይህንን እየሰማው ነበር። እና ወደ ኋላ እንመለስና በ69 ዓመተ ምህረት የሶማሌና የኢትዮጵያ ጦርነት በተፈጠረበት ጊዜ ብዙ ሶማሌዎች የኢትዮጵያ ሶማሌ የሚል መፈክር አንስተው ከኢትዮጵያ ጎን ቆመዋል። አብዛኞቹ ደግሞ ሶማሌዎችን እየደበቁና እያገዙ ኢትዮጵያን ያስወጉ ነበረ። ይህ ሁኔታ በተከሰተበት ሰዓት ራሻ ሶማሌን ታስታጥቅ ኩባ ሶሻሊስት ያደርጉ የነበረውን በምክንያት ወደኛ እንደተገለበጡና በምክንያት አሜሪካ ከኛ ወጥታ ደግሞ ወደ ሶማሊያ እንደሄደች የብዙ ሰዎችን ግልጽ ያልሆነ የተምታታ ነገር አለ። የሚያውቁት ነገር ካለ በዚህ ላይ እስኪ።
አይ
አንዱ ዥንብር ስላለ።
የለም፣ ሶቪየት ህብረት ሁለቱንም ማጣት አይፈልግም። ሶማሌንም እንግሊዝንም ማጣት ማነው ኢትዮጵያንም ማጣት አይፈልግም። እና ሶማሌ ውስጥ ሆኖ ለማስታረቅ ሙከራ ሁሉ ነበረባቸው። እንደውም መንግስቱ ኃይለማርያም ሄዶ ሲያነጋግራቸው ሶሻሊስት ከሆናችሁ ሶሻሊስት ሶሻሊስትን አይወጋምና አርፋችሁ ተቀመጡ ነው የተባለው። ግን ያ ውሸት ነው። ሶማሌ ሀሳቧ ስለ ዚያድ ባሬ እኮ ስልጣን ላይ ሲወጣ የተናገረው በ56 ዓመተ ምህረት ቱጉጫሌ ላይ የተሸነፍነውን ማሸነፍ እክሳለሁ፣ የሶማሌን ታላቅ መሆን አስፈጽማለሁ ብሎ ነው። እና ያንን ትቶ ሶቪየቶችን ንብረት እንትን መቀበል አይፈልግም። ስለዚህ እነሱ ሶማሌን እዛው እንደያዙ አድርገው ኢትዮጵያን ለመያዝ ሲሞክሩ የሶማሌ ውስጥ ያሉት ራሽያኖችን እንዲወጡ ዚያድ ባሬ አዘዘ። አሁን እኛን እዚህ እንዲያጣ አልፈለገም። ስንትን ያዘና እንዴ ውጊያው ላይ መልሶ ማጥቃቱ ላይ እኮ ሶቪየት ህብረቶች ትልቅ ተጽዕኖ አድርገውብናል እኛ ላይ። እዚህ ከደረስን በኋላ ምንድን ነው ያሉን? እንዳታልፉ ከዚህ ከዋርደር እንዳታልፉ፣ ከገላዲንና ከጎዴ እንዳታልፉ፣ ማን ነው ከቀብሪ ዳርና ከጎዴ እንዳታልፉ፣ ይሄንን እንድትተው ብለው ያስቆሙን እነሱ ናቸው። ለምንድን ነው ያንን ከሶማሌ ጋር እርቅ ማድረግ ይፈልጉ ነበር። ይሄው እንዲያርገንላችኋል የሚል እንጂ ያለዛ ምንድነው ስጋታቸው እነሱ የኢትዮጵያ ጦር ቀጥታ ገብቶ ሶማሌ ውስጥ ሶማሌን ይወጋል የሚል ችግር ነበረባቸው። እና ሶቪየት ህብረት ሁለቱንም የመያዝ ፍላጎት ስለነበረው እንጂ ሶማሌን ጨርሶ ትቶ ኢትዮጵያን ለመያዝ አልነበረም ፍላጎታቸው።
ይህን ክፍተት በመመርኮዝ አሜሪካ ገባች ወደ ሶማሌ።
ወዲያው እንጂ እንደ
እኛን መሳሪያ በኃይለ ሥላሴ ጊዜም በሌላም የተከፈለውን ከለከለች።
አሜሪካ የገባችው ቀደም ብላ ነው። ቀደም ብላ አንዳንድ ነገር እያደረገች ለምሳሌ የፖሊስ ሰራዊት በሚል 5000 ኃይል ያለው የፖሊስ ሰራዊት በደንበኛ የመደበኛ ሰራዊት አቋም ባለው ሁኔታ አሰልጥና ትጥቁን ሁሉ አስታጥቃ ምን ብላ ሰጥታለች። እንደገና በስንት ሚሊዮን የሚቆጠር ገንዘብ ሰጥታለች። እሱ ምንም አሜሪካንም እዛ ውስጥ ስራዎች ይሰራ ነበር።
እኮ ያን ጊዜ ነው እንግዲህ መንግስቱ ኃይለማርያም ራሻ ሄደው ሶሻሊዝምን ለማወጅ የተዘጋጁ መሆናቸውን አቅጣጫቸውን ቀይሮ የሶቪየትን የጦር መኮንኖች ድጋፍ የኩባን፣ የየመኖችን ማግኘት የቻሉበት ሁኔታ ተፈጠረ። ያ ጦርነት አሁን በሁለቱ side ሆኖ የድሮውን የራሻን መሳሪያ ነበረ፣ የራሻን ስትራቴጂ ነበረ ሶማሊያ ትጠቀም የነበረው አሜሪካ ከመቀየራቸው በፊት። እዛ ላይ የእናንተስ ጦር ምን ሚና ነበረው?
ሶማሌ የታጠቀችው መሳሪያም የሶቪየት ህብረት ስለሆነ ስልቱም ስትራቴጂውም የሶቪየት ነው የሚሆነው። ስልጠናውም በዛ ነው። በደንብ ነው የሰለጠኑት። ደግሞ ኦፊሰሮቻቸው በጣም የሚደነቁ ናቸው። ጥሩ ጥሩ ኦፊሰሮች ነው ያሏት። እኛ የነበረን የአሜሪካን እንትን ነው፣ የአሜሪካን ወታደራዊ ስልት ነው የነበረን፣ ግን መሳሪያ የለንም። የሁለቱ ደግሞ የተለያየ እንትን ነው የሚሆነው። ሌላ ምን አለ እንግዲህ መሆን የሚችል ነገር ምንም የለም። ብቻ በአጠቃላይ የኢትዮጵያ ሁኔታ በየአራቱም ማዕዘኑ ውጥረት ስለነበረ የነበረው ኃይል ደግሞ አናሳ ሆኖ እንደገና ደግሞ መሰላቸት ስለተጨመረበት እንደ ልብ ተንቀሳቅሶ መዋጋት አልተቻለም። የመንቀሳቀስም ሁኔታ ችግር ነበረብን። የመኪናዎች ችግር አለ። ያሉ መኪናዎች መለዋወጫ ዕቃ የላቸውም። መድፉን እየጎተትክ ብትሄድ የተወሰነ ከተኮስክ በኋላ ጥይት የለም። ጠመንጃ የያዘው ወታደር የሚተኩሳቸው እንትኖች ችግር ነበር። በዛ ደግሞ የውስጥም ችግር ነበረ እኮ፣ ከውስጥም ችግር ነበር።
የስንቅ አቅርቦቱም ላይ ቢሆን ችግር ነበረ።
ብዙ የድርጅት ችግር ነበረ። ብዙ ነገር ነበረብን። ብዙ ችግር ነው።
ኢትዮጵያ ትቅደም ብቻ ሳይሆን ሁሉም ነገር ወደ ጦር ግንባር የሚል መፈክር ተጀመረ። ከዛ በኋላ ክተት ተብሎ ሰራዊት ማሰልጠን ተጀመረ። ታጠቅ፣ ሌሎችም ቦታዎች ላይ ሶማሊያ ጦርነት እያየለ ድሬዳዋና ሐረር ላይ እየጎረፈ በመጣበት ሰዓት በአንድ ምሽት ነው የገቡት። ከአዲስ አበባ የመጣው ሚሊሻ ጦር አምስተኛ
አዎ እንዳለ ነው የተጋፈጠው።
አምስተኛ ክፍለ ጦር።
ሚሊሻው፣ አዎ ሚሊሻው ሁለተኛና አምስተኛ ክፍለ ጦሮች ናቸው የሄዱት። አንዱ ይርጋለም ተክለ ሃይማኖት ነው አዛዡ፣ እሱ ባቢሌ፣ ከዛ እና ፈዲስ ጅጅጋ ነው። ሚሊሻውም እኮ የችኮላ የድረስ የድረስ በደንብ ሰልጥኗል ብሎ ማለት እኮ አይቻልም።
አዎ አልሰለጠኑም።
አልሰለጠኑም። እና
አምስተኛውን ተካልኝ ንጉሴ መሰሉኝ የሚመሩት።
አምስተኛው ድሬዳዋ እንትን ያለው
ድሬዳዋ ላይ መጡት።
እና ብድግ ብሎ ሄዶ እንትን ውስጥ ነው የገባው፣ እሳት ውስጥ ነው የገባው። ለምሳሌ ጎዴ ተያዘ ሲባል ለማስለቀቅ የሄደው አንድ ብርጌድ እምሽክ ብሎ ነው ያለቀው። እምሽክ። እና ሚሊሻው ትልቅ እንትን ውስጥ ነው ሄዶ የተጋፈጠው። ግን ያም ሆኖ እየተዋጋ እየተዋጋ ሲሄድ እሳት እየሆነ ሄደ፣ እየለመደ ሄደ በጣም እንጂ እንትን አመራር ሁሉ አልነበረውም። አመራር ሁሉ ችግር ነበር። አሁን ያ ተስፋዬ ያልከው ከፖሊስ ከአባዲና ነው። ከአባዲና ፖሊስ ካዴት ገብቶ ከዛ መሪ ይሆናሉ ሲባሉ ወስደው ታጠቅ አስገቧቸው። በነጭ እንትን ነው የገቡት። ከዛ ሄደዛ ገባ እንደሚለው እንዳለው ፈዲስ ማነው በድሬዳዋ በኩል ሄዶ ጭናሰን ደረሰ። ምን ይላል ጭናሰን ላይ በጣም የሚገርመኝ እዛ ጭናሰን ላይ ያለው ከአየር ኃይል ጋራ በሬዲዮ እገናኝ ነበረ እና ከለገሰ ተፈራ ጋራ ተገናኘው። ይገርማል ይላል። እሱን እሱ በሱ አይደለም የሚደነቀው፣ ተፈሩ ስራው ነው ያስደነቀውና እንደዚህ እንደዚህ ሆኖ እንዲህ ሆኖ ከሱ ጋር እየተገናኘው ይላል። መቼ ነው ይሄ? በ70 ዓመተ ምህረት ነው። ጀግናው እንትን ተፈራ በ69 ገና ሶማሌ ወረራ ስታደርግ በ69 ፊልቱ ላይ ነው የወደቀውና ከየት አግኝቶት ነው በሬዲዮ ከሱ ጋር የሚገናኝ?
የተማረከውም።
እንዲህ ያሉ ቀጣፊዎች ናቸው። ከዛ ወጣሁኝ አለ፣ ሻለቃ አዛዥ ሆኜ አለ። እንግዲህ ግፋ ቢል ምክትል መቶ አለቃ ነው የሚሆነው። እሺ ጥሩ ሰው የለምና ሻለቃ አዛዥ ሆኖ ሻለቃ እሱ ሻለቃ አዛዥ ከሆነ ከስሩ ሶስት ሻምበሎች አሉ። ሻምበል አዛዦቹ ምን ሊሆኑ ነው? ከሶስቱ ሻምበሎች ደግሞ የመቶዎች አሉ። የመቶዎች ውስጥ ሁሉም ምክትል መቶ አለቆች ናቸው። እና ሻለቃ አዛዥ ሆኜ ሄጄ ይላል። አንድ ይሄ ነው። ሁለተኛ በካራማራ ስር በካራማራ ሄደን ካራማራ ላይ ወጣን ይላል። ሶማሌ የምትከላከለው ከየት በኩል ሆነ? ከካራማራ ቤት በኩል ሆና ነው። በዚህ በሐረርጌ በኩል ሆና ነው፣ ወይም በቆሬ በኩል ሆና ነው የምትሆነው የምትከላከለው። ይሄ ነው ጋራው። ያ ጅጅጋ ነው የምትከላከለው፣ እዚህ ነው ታች መሬት ላይ ሆኖ ነው የምትከላከለው። እሱ የመጣው ከየት ነው? ከጭናሰን ከኋላ ነው የመጣው እና እዚህ ጋራ ላይ ወጣሁ ይላል። ጋራ ላይ ወጥቼ ሲሄድ አንድ የኔ አባል በፈንጂ ተመታ እና ሞተ። ከዛ ሄድንና ወርደን ጅጅጋ ሄድን። ጅጅጋ ላይ የባንዲራውን ተስፋዬ ገብረ ኪዳን ሰቀለ ይላል። አይደለም፣ ተስፋዬ ገብረ ኪዳን አልሰቀለም።
ተስፋዬ ወልደ ዮሐንስ
የሰቀለው የክፍለ ጦሩ አዛዥ፣ የአስረኛ ክፍለ ጦር አዛዥ ደሳለኝ አበበ ነው የሰቀለው ባንዲራውን።
እና ውሸት ነው። የካራማራ ጀግና፣ ካራማራ ላይ ጀግና ተብሎ አንድ በዓል ላይ ሲነገር ወጥቶ ይናገር ነበር።
ተስፋዬ።
ተስፋዬ እንዴ ጀግና ካልሆንኩኝ ጀግና አይደለሁም ማለት አይገባውም እንዴ? አንድ ሰው ካራማራ ላይ ወጥቶ ስለወረደ ጀግና ይባላል እንዴ? እና እንዲህ እንዲህ ያሉ ውሸት የሆኑ ቅጥፈት የሞላባቸው ነገሮች ናቸው።
መጨረሻ እስኪ ሜጀር ጀነራል እንደው ሊያስተላልፉት የሚገባውት መልእክት ካለ፣ ሊነግሩን ወይም ሊናገሩ የሚፈልጉት ነገር ካለ ለመጨረሻ እድሉን ልስጥዎትና የዛሬውን ፕሮግራማችን በዚህ እናጠናቅቅ።
አሁን መናገር እንግዲህ ብዙ ነገር መናገር ይቻላል፣ ግን በቀድሞ ሰራዊት ውስጥ እኔ ለ38 ዓመተ ምህረት ነው ያገለገልኩት። ይበልጡን በምስራቅ ነው እና የማውቀው ጦር በእውነት በእውነት ከሆነ ለሀገሩ ዳር ድንበር አንድነት፣ ነጻነት፣ ለሕዝቡ ሰላም ማግኘት፣ ለሀገሪቱ ብልጽግና በብልጽግና ማደግ ፈጽሞ ቆርጦ የተነሳ ሰው ጥቅም ነገር የሚባል ነገር ጨርሶ የለውም። ቢያገኝ ይበላል፣ ባያገኝ ግድ የለውም። እና በዛ ሁኔታ ያገለገለ ሰራዊት 50 ዓመት የወጣ ወጪ ሁሉ እንዲሁ ነው ገደል የገባው። እንዳለ ብድግ አድርገው አባረሩት። ያ የሆነበት ምክንያቱ ሌላ ምንም ነገር የለውም። ወያኔ የሚፈልገውን ሐሳብ ለመፈጸም ያ ሰራዊት እሺ ስለማይለው ስለማይቀበለው ነው። ይሄ ለሱዳን መሬት መስጠት ይኸው ሰጥተዋል እኮ፣ የዛ ጠንቅ ነው። አሁን ሶማሌ ማነው ሱዳን መሬታችን ድሮ መቼ አባቷ ድረስ አንድ ገበሬ ነው እኮ የሚያባርራቸው የነበረው፣ የጎንደር ገበሬ፣ አንድ ገበሬ። ዛሬ የልብ ልብ ወቅቷቸው ገብተው መሬታችን ላይ ልማት እያለሙ ነው ያሉት። ይሄን ያ ሰራዊት አይቀበልም፣ ይሞታታል እንጂ። አንድ ይሄ ነው። ሁለተኛ እንደው አሁን ያለውን የራሱ የአገሪቱን መዋቅር እንደዚህ ብልሽሽት አድርጎ በዘር በቋንቋ ልይት አድርጎ ህዝቡን የለ አሁን እኮ ኢትዮጵያ አልፈረሰችም የሚሉ፣ አዎ እኔ አልፈረሰችም፣ ግን በእኔ በኩል ግን ፈርሳለች ነው የምለው። እኔ ከዚህ ከአዲስ አበባ አስመራ ድረስ መኪና ጂፕ መኪና እየነዳሁ ሄጃለሁ። አንድ ነገር ሰምቼ አላቅም፣ አይቼ አላቅም። እንደውም በየመንገዱ ሳቆም ግብዣ የሚጋብዘኝ ነበረ ህዝቡ። እንዲህ ያለ ህብረትና ፍቅር የነበረው ህዝብ በቋንቋና በዘር ተለያይቶ ይኸው ዛሬ እንትን በድሮ ስሙ ነው እንግዲህ የምጠራው እኔ ናዝሬት ወይም አዳማ ለመሄድ እኔ በጣም ይከብደኛል። አንድ ጊዜ የተወለድኩበት ሀገር፣ ያደግኩበት፣ የሰራሁበት ሀገር ሀረር ሄጄ እንግዳ ነው የሆንኩት። የሰው አስተያየት፣ አነጋገር ምናምን ሁሉ እኔን ጨርሶ ያገለለኝ ነው የሆነው። እንደዚህ ያለ ነገር ሊሰራ ስለማይፈቅድ ያ ጦር እሱን ማጥፋት አለብኝ አለ፣ አጠፋው። ይሁን ደግሞ ያ ከሆነ መብቱ ተከብሮለት ቢሰናበት ምን አለ? እንደዛው አንድ ቀን ይፈለጋል እንል ነበር። ተፈለገ፣ ባድመ ተፈልጎ አልሄደም እንዴ? ከዛ የበለጠ ነገር ደግሞ በድንበር ላይ ቢመጣ ወዲያውኑ ነው ጠርተው ሂዱ የሚሉን የነበረው። ምክንያቱም አሴቱ አለው፣ የሰለጠነ ብቻ ሳይሆን የሀገር ፍቅሩ በውስጡ የተቀረጸ። ውትድርና ማለት እኮ የሚቀርጽ ለሀገር ፍቅር የሚያበጅ ተግባር ነው። ለሀገሪቱ አሴት የሆነ፣ ለሀገሪቱ መሰረት የሆነ፣ ለህብረተሰቡም ደግሞ ጥሩ እንትን ገንቢ ነገር የሚያመጣ ነው የውትድርና ተግባር። እና ያንን አባረው። አሁን እኔ የነበርኩበት ማህበር እነዚህን መብቶች ለማስከበር ነው ሁል ጊዜ የምንጮህ የነበረው።
ለመለስ፣ ለፕሬዚደንት ግርማ ወልደ ጊዮርጊስ ያልጻፍነው ያላመለከትነው የለ። ግንባራችንን ለነሱ ጥይት እየሰጠን ቢመቱን ይምቱን እያልን፣ ግን በሌላ በኩል ደግሞ የእኛን ጥያቄ የሚያደናቅፉ የእኛው ወገን የሆኑ ሰዎች ነበሩ። የሚያሳዝነኝ ያ ነው እኔ። ምክንያቱም ያ አንድነት ጠፋ፣ ፍቅር ጠፋ፣ ተከፋፈለ በወያኔ ጠንቅ። ስለዚህ አሁንም ቢሆን ለዚች ሀገር ዋስትና የሚሆነው ምንድን ነው? በደል የተበደለውን ጦር ካሳ መካስ ያስፈልጋል። አለዛ የሁሉ ህዝብ እያለቀሰ፣ አንዱ ወታደር እኮ ብቻውን አንድ አይደለም እኮ፣ በሱ ስር እኮ የሚተዳደር ብዙ ሰው አለ። እነዛ ልጆች ሲያድጉ ምን አይነት እንትን ነው የሚኖራቸው? የኢትዮጵያ እንትን ምንድን ነው የሚሰራው የሚል ጥያቄ ነው የሚያመጡት። አባታችንን እንዲያገልግሎ እንዲሆነው እንዲሆነው ይሉኛል። የኔ ልጆች እንዲህ አገልግለህ በዛ ለፍተህ በዚያው ምንድን ነው ያገኘኸው ነው የሚሉኝ። 2000 ብር የጡረታ ገንዘብ እና የሚያሳዝን ነው። ሕክምና ለእኛ ያስገዛ ጦር ኃይሎች ሆስፒታል ስትሄድ ድንኳን አለ፣ ድንኳን ተተክሏል። እዛ ሄደህ ቁጭ ብለህ ጠብቀህ ስትጠራ ካርድ ይወጣልህና ትሄዳለህ። እኔ ተኛ ተባልኩኝ። አስቸኳይ አደገኛ የሆነ ህመም ነው የእግሬ እዚህ እንትን የደም መርጋት ሆኖ አስቸኳይ ነው ብሎ የድሮ ሰው ነው ይሄ ዶክተር፣ የእነሱ አይመስለኝም። አስተኙኝ። እንድተኛ የት ነው የተፈቀደው? እዛ ታች ተራ ወታደሮች የሚተኙበት፣ ለዛውም ደግሞ ብልሽትሽቱ የወጣ ውሃ የሌለው ምን የሌለው አልጋው ላይ ስተኛ ስምጥ ያደርጋል ወደ ታች ወደ ውስጥ።
ድንኳን
በዛውም ደግሞ ሕክምናው ደህና ቢሆን ጥሩ ነው። ያልሆነ ሕክምና እንትን ላይ ጽፌዋለሁ፣ ታየዋለህ ከፈለግከው። ያልሆነ ሕክምና እንደዛ ሆኖ ጦሩ አሁን ሕክምና አጥቶ ሲታመም ብዙ፣ እኔ እዚህ ጓደኛዬ ያለ አንድ ኮሎኔል አልጋው ላይ እንደተኛ እዛው ሞቶ ቀረ። መድኃኒት አጥቶ ከየትም ከየትም ተብሎ አንድ 35,000 ብር ተሰብስቦ አስገባ ነው አንድ ሐኪም ቤት ሆስፒታል። ሳምንት ሳይተኛ ገንዘብ ጨምር አሉት። ከየት ይጨመር? ወጣ፣ አልጋው ላይ ተኛ፣ እዛው ሞተ። ከዛው ታፍሶ መቃብር ውስጥ ገባ። ኪኒን አንድ የማስታገሻ። ይሄ እንደዚህ ያለው በደል መጥፎ ነው፣ መጥፎ ነው። ይቆጥራል። እግዚአብሔር ዝም ብሎ አይተውም። ቆጥሮ ላይ ነው የሚወስደው። እነዛ ሰዎች ላይ ብቻ አይደለም፣ ሀገሪቱ ላይ ነው የሚጥለው ይሄንን ነገር። እና ስለ ጦሩ መብት አሁንም መንግስት ቢያስብበት የሚሻል ይመስለኛል። አንድ ይሄ ነው። ሁለተኛ እኔ እዚህም የጠየቅኩት አለ። ይሄ እንደውም ጥሩ ነው። የቀድሞ ጦር ይቅርታ ልንጠይቀው ይገባል። ይቅርታ መጠየቅ አለበት ያ ጦር። እና እኔ ለመንግስት አሁንም የማሳስበው ይሄንን ነው። በግልጽ ሆኖ ያ ጦር መበተኑ ትክክል አይደለም፣ የደርግም አይደለም፣ የኢትዮጵያ ሰራዊት የነበረ ነው። ይሄን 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 ማን ነው እቺን ሀገር እንዲህ እንትን ብሎ ያቆያት ማን ነው? ያ ሰራዊት አይደለም እንዴ? ይሄ ዳር ድንበሩ እኮ የተሰራው ዙሪያውን እንደዚህ የኢትዮጵያ ድንበር ተብሎ የተሰራው እኮ በደም ነው። ይሄ ቀለም እኮ ደም ነው። አያት አባቶቻችን ያሰመሩት መስመር እኮ ነው ይሄ መስመር። ይሄን መስመር ረግጦ የሚመጣ ጠላት ዝም ብሎ አይታይም። ያን እየተከላከለ የኖረ ጦር ነው። ደግሞ ደልቶት አይደለም፣ እየራበው ነው የምልህ፣ ቅድም እንዳልኩት እየራበው እየተጠማ የቤተሰብ ናፍቆት እያሰለሰለው ልጆቹ አባታችን የትኛው ነው ብለው እስከ መጠየቅ ድረስ እስኪደርሱ ድረስ እሱ ይህን ሁሉ እንትን ብሎ አገሩን ነበር የሚጠብቀው።
ኦጋዴን ከእንግሊዞች ሲለቀቅ ምንም ምድረ በዳ ነው፣ ባዶ። ያ ጦር እዛ ይሄድና አንድች ቁጭ ብሎ አንድ ቦታ ላይ አየሩን ምን እንትኑን ሁሉ አያውቀው ምን አያውቀው፣ እዛ እያበደ እያበደ ነበር ወደ ሀረርጌ የሚመጣው፣ ብዙዎቹ እያበዱ። ግን ያም ሆኖ ልሂድ ነው የሚለው። የቆሰለ ወታደር እኮ ቶሎ ቶሎ አክሙኝና ተመልሼ ልሂድ ነው የሚለው፣ የሚጠይቀው ሁልጊዜ። እና ቢታሰብበት መልካም ነው የሚል ሀሳብ ነው እኔ ለማቅረብ የምፈልገው። ሌላ
በጣም አመሰግናለሁ ጀነራል። ተመልካቾቻችን፣ የዛሬው ቆይታችን ከሜጀር ጀነራል ጌታቸው ገዳሙ ጋር ነበር። አብራችሁን ስለቆያችሁ እናመሰግናለን። በብዙ ብዙ ነገሮችን የማናውቃቸውን የተረሱ ነገሮች፣ የተሸፋፈኑ ነገሮች አውርተናል ብዬ አስባለሁ። በሌላ ጊዜ ከሌሎች መኮንኖች፣ ከሌሎች ጦር አዛዦች ጋር የምናወራው ነገሮች ይኖሩናል። ከልብ አመሰግናለሁ።